رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም ሸማኢል፣ ስለ ህይወታቸው፣ ስለ ኑሯቸው፣ ስለ አስተኛኘታቸው፣ ስለ አካሄዳቸው፣ ስለ ሁሉ ነገራቸው የሚናገረውን ኪታብ ሸማኢሉ ነቢይ የኢማሙ ቲርሚዚይን ኪታብ ቀጣይ ክፍል ኢንሻአላህ ዛሬም እናቀርባለን። ሰምተን በመተግበር ንያ የእሳቸውን ህይወት ወደኛ ህይወት አምጥተን የእሳቸውን ህይወት አርአያ አድርገን ልንተገብርና በህይወታቸው ይሰሩት የነበረውን ነገር ልንማርበት ልንሰራበት በሚል ንያ ኢንሻአላህ እንከታተል። ወደ 268ኛ ሐዲስ ላይ ደርሰናል። يقول الحافظ أبو عيسى الترمذي: حدثنا محمد بن بشار قال حدثنا عبد الرحمن بن مهدي قال حدثنا سفيان عن سلمة بن كهيل عن كريب عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم نام حتى نفخ، وكان إذا نام نفخ، فأتاه بلال فآذنه بالصلاة، فقام وصلى ولم يتوضأ. وفي الحديث قصة. سيدنا عبد الله بن عباس رضي الله عنهما ምን አሉ? ነቢያችን ዓለይሂ ሰላቱ ወሰላም አንድ ጊዜ ተኙ አሉ። አንድ ጊዜ ተኝተው ሐታ ነፈኸ፣ ያኒ ነፍኽ ማለት ነፈሱን የኽሩጁ ሚን አልፈም ኢዛ እስተግረቀ ናኢሙ ፊ ነውም ወሁወ ገይሩ ሸኺር። አንዳንዴ ሰው ሲተኛ ከአፉ የሚወጣ የአየር መውጣትና መግባት ድምፅ ይሰማል። ይሄ ሸኺር የሚባለው አይደለም። ሸኺር የሚባለው ማንኮራፋት የሚባለው ነው። ማንኮራፋት ከነቢዩ ዓለይሂ ሰላቱ ወሰላም አይገኝም። እሳቸው አያንኮራፉም ሲተኙ። ለምን? ሰዎች የሚጸየፉት ነገር ነው ማንኮራፋት የሚባለውን ነገር ሰው አይወደውም። እና ነገር ግን እኛ የተኛ ሰው አጠገብ ሆነን ከሰማን አየር ሲወጣና ሲገባ ይሰማናል። ይህንን ነው ሐታ ነፈኸ ያሉት። ልክ አንድ ሰው በሚልበት ሰዓት ወይም በሚልበት ሰዓት እንደሚሰማው አይነት ድምፅ ከነቢዩ ዓለይሂ ሰላቱ ወሰላም እስኪሰማ ድረስ ተኙ አሉ። ናመ ሐታ ነፈኽ ወካነ ኢዛ ናመ ነፈኽ አሉ። ነቢዩ ዓለይሂ ሰላቱ ወሰላም በሚተኙበት ሰዓት ከአፋቸው የአየር መውጣትና መግባት ድምፅ ይሰማ ነበረ። ይሄ ቅድም እንዳልነው ማንኮራፋት ማለት ሳይሆን ከዚያ የተለየ ነው። ማንኮራፋት የሚባለው ብዙ ጊዜ ወይ መተንፈሻ አካል ላይ ችግር ሲኖር የመሳሰሉት እንዲህ አይነት ነገር ነው የሚያጋጥመው። የነቢዩ ዓለይሂ ሰላቱ ወሰላም ግን ይሄ አይደለም። ከዚያ ፈአታሁ ቢላሉን ፈአዘነሁ ቢሰላህ፣ ሰይዱና ቢላል መጥተው ለሶላት አስፈቀዷቸው። አዛን ላረግ ነው ብለው አስፈቀዷቸው ማለት ነው። የሶላት ወቅት መግባቱን ነገሯቸው። ፈቃመ ነቢያችን ተነሱና ወሰላ ወለም የተወዳ፣ ተነስተው ሰገዱ፣ ውዱእ አላደረጉም ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ ሐዲስ የምንማረው አነ ነቢየ ላ የንተቂዱ ውዱኡሁ ቢነውም ሊአነ ቀልበሁ ላ የናም። ሱብሓነላህ፣ ነቢያችን ዓለይሂ ሰላቱ ወሰላም አይናቸው እንጂ ልባቸው አይተኛምና እሳቸው ከተኙ እንቅልፍ ውዱአቸውን አያበላሽባቸውም። ረሱል ዓለይሂ ሰላቱ ወሰላም ራሳቸው የተናገሩት ነገር ነው። አይኔ ነው እንጂ የሚተኛው ልቤ አይተኛም ብለዋልና የእሳቸው ኻስ የሆነ ሑክም አላቸው። ተኝተውም ከተነሱ በኋላ ይሰግዳሉ፣ ውዱአቸው አይበላሽም ማለት ነው። እንደ ሌላው ሰው አይደሉምና።
ነቢዩ ዓለይሂ ሰላቱ ወሰላም ከእኛ የሚለዩባቸው ብዙ ነገሮች አሉ። በሸሪዓ ሑክም ላይ የተለዩ አንዳንድ ሑክሞች አሉ ለእሳቸው ብቻ ኻስ የሆኑ። ለምሳሌ አልዊሳል ፊ ሰውም፣ አንድ ሰው ጾሙን ከዋለ በኋላ ከጾመ በኋላ ሳያፈጥር እንደገና ሌላ ሁለተኛውን ቀን ቀጥሎ መጾም ይሄ ለእኛ አይፈቀድልንም፣ ሐራም ነው። ያኒ ሊኡመቲሂ፣ ለእሳቸው ግን የጁዝ ካነ ዩዋሲል፣ ነቢያችን ዓለይሂ ሰላቱ ወሰላም አንዳንድ ጊዜ ጾመው ይውሉና ሳያፈጥሩ እንደገና ቀጣዩን ቀን ደግሞ ይጾሙ ነበረ። ይሄ ለእሳቸው ጃኢዝ ነበረ። ይህንን ነገር የጠየቋቸው ጊዜ እሳቸው ለሰሓቦቻቸው ምን ብለው ተናገሩ? ዊሳል እንዳታረጉ ብለው ተከልክላችኋል ብለው ሲነግሯቸው ሲያዟቸው ይህን እንዳያረጉ ከዚህ ነገር ሲከለክሏቸው ሰሓቦቻቸው ከእነሱ ውስጥ አንዱ ምን አለ? ኢነከ ትዋሲል አላቸው። ያ ረሱላላህ እርሶ እኮ ጾመው ውለው እንደገና ሳያፈጥሩ እንደገና ይቀጥላሉ አይደለም ሌላ ጾመ ያሏቸው ጊዜ የእኛ ነቢይ ምን ብለው መለሱ ዓለይሂ ሰላቱ ወሰላም? ኢኒ ለስቱ ከሀይአቲኩም አሉ። እኔ እንደናንተ አይደለሁም አሉ። ያኒ እኔን የለይበት ነገር አለው አላሁ ተዓላ እኔን በሆነ ነገር ለይቶኛል። ምን አሉ? ወኢነኒ አቢቱ ዩጥዒሙኒ ረቢ ወየስቂኒ፣ እኔ ሳድር ስተኛ አላሁ ተዓላ የበላ ሰውና የጠጣ ሰው ቁዋን ይሰጠኛል ማለት ነው። يطعمني ربي ويسقيني ማለት يجعل في قوة الطاعم والشارب ማለት ነው። ልክ እንደ በላና እንደ ጠጣ ሰው አይነት ሰው ቁዋን አላሁ ስብሓነሁ ወተዓላ ሰውነቴ ላይ ያደርግልኛልና ተፈቅዶልኛል ዊሳል ማድረግ አሉ። ለእናንተ ግን አይፈቀድላችሁም አሉና እንዲህ ያሉና ሌሎችም ሕክሞች ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም ጀናባ ሆነው መስጊድ ውስጥ መቀመጥን አላህ ፈቅዶላቸው ነበረ። ሊሕክመትን ረባንያ፣ አላህ ላረገላቸው ኻስ ላረገላቸው ሕክም ነው። እኛ ግን ጀናባ ሆነን መስጊድ ውስጥ መቀመጥ አንችልም። እነዚህ አንዳንድ ለእኛ የሚፈቀዱ እኛ የምንከለከላቸው ለእሳቸው የተፈቀዱ ነገሮች አሉ። አንዳንዶች ደግሞ እኛ ላይ ሙስተሐብ ሆነው እሳቸው በግዴታነት የሚሰሩት ነገርም አለ፣ ኻስ የሆነ ሕክም ስላላቸው። ለዚያ ነው ነቢያችን ዓለይሂ ሰላቱ ወሰላም ከተኙ በኋላ ተነስተው ውዱእ ሳያረጉ ሰግደዋል የተባለው። ሊአነ ቀልበሁ ላ የናም ቀልበሁ ሸሪፍ፣ ያ የተከበረው ምርጡ ልባቸው አይተኛም ነበረ የነቢዩ ዓለይሂ ሰላቱ ወሰላም፣ ያኔ አይናቸው ብቻ ነበረ የሚተኛውና ውዱአቸው አይበላሽም ነበር ማለት ነው። ዒልም የሚወሰደው በተለቂ ነው። እኛ ይህንን ሐዲስ ሰምተን በቀጥታ አሃ ስለዚህ እኔም እንደፈለግኩ ተኝቼ ተነስቼ ያለ ውዱ ሰግዳለሁ ማለት አንችልም። ዝም ብሎ ዒልም በማንበብ የሚገኝ ቢሆን ኖሮ ሰዎች ብዙ ጣጣ ውስጥ ይገቡ ነበረ። እናነባለን፣ ከዚያ ያገኙትን ያነበቡትን ነገር በቀጥታ በራሳቸው ግንዛቤ ይረዱትና ከሌሎች ነገሮች ጋር ሳያመዛዝኑና ይህ ነገር ለነቢዩ ኻስ የሆነ ሑክም ነው ወይስ ደግሞ ዓም ነው የሚለውን ሳያዩ ስህተት ውስጥ ሊገቡ ይችላሉ። ለዚያ ነው ዑለማዎች ምን ያሉት? ኢነማ ዩእኸዙ ልዕልሙ ሚን አፍዋሂ ልዑለማ፣ ዒልም የሚወሰደው ከዑለማዎች አንደበት ነው ብለዋል። ያዕኒ ከዑለማዎች አንደበት በቀጥታ እነሱ ጋር መተን እግራቸው ስር ገብተን ማዳመጥ መስማት አለብን፣ መጠየቅ አለብን። ግራ የገባንን ይሄ እንዴት ነው እያለን ልክ ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን እንዳስተማሩት የእኛ ነቢይ እኮ ዐለይሂ ሰላቱ ወሰላም መጽሐፎችን አሳትመው እንኩ አሰራጩትና ወይም መጽሐፎችን አጽፈው፣ በዛን ጊዜ በእጅ ነው የሚጻፈው፣ አጽፈው አሰራጩት ሰው ከመጽሐፍ ይማር አላሉም። ኢነማ ካነ ዩዓሊሙ ቢሓሊሂ ወቢመቃሊሂ፣ በንግግራቸው በተግባራቸው አጠገባቸው አድርገው ያስተምሩ ነበር። ሩቅ ላሉት ደግሞ መድረስ ላልቻሏቸው ሰዎች እነሱ ጋር መድረስ ላልቻሉ ሰውን ይልኩላቸው ነበረ፣ አስተማሪዎችን ሄደው የሚያስተምሯቸውን። እና በዚህ መልኩ የተማረ ሰው ሄዶ ተማሪው ዘንድ ቀርቦ ወይም ደግሞ ተማሪው የተማረው ሰው ዘንድ ቀርቦ ነው ሊማር የሚገባው እንጂ ሩቅ ለሩቅ መጽሐፍ ብቻ ማንበብ ዒልም እንደማይገኝ ይሄ አንድ አስተማሪ ነው። አለዚያ ሰው ዝም ብሎ አንብቦ ቢያገኝ ኖሮ እኔም ለካ ከተኛሁ በኋላ እንቅልፍ በደንብ ጭልጥ ብዬ ተኝቼ ስነሳ ያለ ውዱ መስገድ እችላለሁ ማለት ነው ብሎ ሊረዳ ይችላል። የነቢዩ ኻስ የሆነ ሑክም እንደሆነ ከዓሊም ካልሰማ ማለት ነው። قال الحافظ: حدثنا إسحاق بن منصور قال أخبرنا عفان قال حدثنا حماد بن سلمة عن ثابت عن أنس بن مالك رضي الله عنه أن رسول الله صلى الله عليه وسلم كان إذا أوى إلى فراشه قال: الحمد لله الذي أطعمنا وسقانا وكفانا وآوانا فكم ممن لا كافي له ولا مؤوي። አላህ አላህ። ሰይዱና አነስ ብኑ ማሊክ ረዲየላሁ ዐንሁ ምን አሉ? ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ኢዛ አዋ ኢላ ፊራሺሂ ወደ መተኛ ቦታቸው ሲሄዱ ምን ይሉ ነበረ? አልሐምዱ ሊላሂ አለዚ አጥዐመና ወሰቃና ወከፋና ወአዋና ይሉ ነበር። ለአላህ ምስጋና ይገባው። አለዚ አጥዐመና ያበላን የሆነ ጌታ፣ ወሰቃና ያጠጣን የሆነ ጌታ፣ ወከፋና አይ ደፈዐ ዐና ሸረ ኸልቂሂ ያዕኒ የኸልቁን የፈጠረውን ፍጡር ሸር ደግሞ ከኛ ያራቀልን ከዚያ ሸር የጠበቀን ያብቃቃን ጌታ፣ ወአዋና አይ የሰረ ለና አልመስከነ አለዚ ነእዊ ኢለይሂ የምናርፍበት ዞረን ምንገባበት ዞሮ መግቢያችን ማለት ነው። ዞረን ምንገባበት ምናርፍበት ማረፊያ ቤት ላረገልን ለሰጠን ጌታ ምስጋና ይገባው ይሉ ነበረ። ሱብሓነላህ። ሁሌ የአላህ ኒዕማ ያስታውሳሉ። ሁሌ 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 ቀልቡሁ ሓዲር ነው። የነቢዩ ዓለይሂ ሰላቱ ወሰላም ልባቸው ሁሌ ሓዲር ነው። ሹሁድ ላይ የተጠመደ ነው። አላህ የሰጣቸው ኒዕማ ማስታወስ ላይ የአላህን ታላቅነት ማስተንተን ያኒ አላህ ስብሓነሁ ወተዓላ ዓዚም እንደሆነ ታላቅ እንደሆነ ሀያል እንደሆነ ይህ ሁላ ውለታ የእሱ እንደሆነ እኛ ኃይልም ቁዋም ብልሃትም ዘዴም እንደሌለን ሁሉ ነገር ከአላህ ስብሓነሁ ወተዓላ ተሰጥቶን እንጂ አላህ ባይሰጠን ምንም እንዳልነበረን እኛ ያንን ሁሌ ያስታውሱ ነበር። ለዚያ ነው ሲበሉም አላህን ያውሳሉ፣ ሲጠጡም አላህን ያውሳሉ፣ ሲተኙም አላህን ያውሳሉ፣ የሚጋልቡት እንስሳ ላይ ሲወጡ አላህን ያወሳሉ። በሁሉም ሐል ላይ አላህን ያወሳሉ። ሱብሓነላህ። ተመልከቱ እንግዲህ ይህንን ሁሌ ማስታወስ አልሐምዱሊላህ አለዚ አጥዐመና ወሰቃና ወከፋና ወአዋና አይ አለዚ ጀዐለ ለና መእዋ ማረፊያ ላረገልን ጌታ ምስጋና ይገባው። ዞረን ምንገባበት ለሰጠን ጌታ ምስጋና ይገባው። ስንት ሰው ነው የሚያማረው? እጭ እስከ መቼ ነው በኪራይ ቤት ይላል አንዳንዱ። አልሐምዱሊላህ ኪራይ ቤትም አላህ ሰጥቶሃል፣ አላህን አመስግን። ያ የሌላቸው ሰዎችም አሉ። በረንዳ ላይ የሚተኙ ሰዎችም አሉ። በዚህና በዚህ መኪና እየሄደ መሀል ላይ አካፋዩ ላይ የመንገዱ አካፋዩ ላይ የሚተኙ ሰዎች አሉ። አላሁ አክበር። ምን አይነት ኸጢር የሆነ ቦታ ላይ አደገኛ ቦታ ላይ አጠገባቸው በዚህም በዚህም መኪና እየሄደ እነሱ መሀል ላይ ማእዋ አጥተው መተኛ መድረሻ ቤት አጥተው መግቢያ አጥተው እዚያ ቦታ ላይ የሚተኙ እናገኛለን። ዝናብ በዘነበ ቁጥር ክረምቱን እናስበው። ሱብሓነላህ። ላስቲክ ለብሰው የሚተኙ ሰዎች እናያለን። እላይላቸው ላይ በቀጥታ ማለት ነው ላስቲኩ ላይ ዝናብ ይዘንባል። እኛ የጣሪያ ጩኸት ረበሸን እንላለን አንዳንድ ጊዜ ዝናብ ሲዘንብ፣ እነሱ ዝናቡ ላያቸው ላይ ነው የሚወርደው ላስቲክ ለብሰው የሚተኙ። እንዲህ ያለ ሰው እንዳለ ማስታወስ ያስፈልጋል። እጭ እስከ መቼ እዚህ ቤት ውስጥ፣ እስከ መቼ እንደዚህ ጠባብ ቤት ውስጥ፣ እስከ መቼ ኪራይ ቤት ውስጥ፣ እስከ መቼ እንዲህ እያለን ማማረር ሳይሆን አላህን ማመስገን ያለብን። አልሐምዱሊላህ ዞረን ምንገባበት ቤት አለን ብለን አላህን ማመስገን አለብን። የእኛ ሚልካችንም ይሁን ኡጅራም ይሁን ኪራይም ይሁን ዱንያ ራሷ አላፊ ነች፣ ኮንትራት ነች። ትንሽ ጊዜ ቆይተን ከዛ በኋላ ጥለናት እንሄዳለን። ያንን ማስታወስ ያስፈልጋል። የአላህን ኒዕማ አለመርሳት። ምን አሉ ነቢዩ? فكم ممن لا كافي له አሉ። أي فكثير من خلق الله لا يكفيهم الله شر الأشرار አሉ። ሱብሓነላህ። ስንት የአላህ ፍጡሮች አሉ፣ ስንት ኸልቆች አሉ። ነገር ግን አላህ ከመኽሉቃቱ ሸር ያልጠበቃቸው ያኒ ብዙ ሸር የሚያገኛቸው፣ ብዙ ክፋት የሚያገኛቸው፣ ለብዙ በላ የተጋለጡ፣ ለብዙ መከራ የተጋለጡ፣ ወላ ሙእዊ እንዲሁም ደግሞ የሚያስጠጋቸው የሌለም ያኒ አይ ቢላ ራሒምን ወላ ዓጢፍን ዐለይህ የሚያዝንለት የሚራራለት ያላገኘ ስንት አለ። ወቂለ ማዕናሁ ላ ወጠነ ለሁ ወላ ሰከነ የእዊ ኢለይህ የሚያርፍበት ዞሮ የሚገባበት ቤት ያላገኘ ማረፊያ ያላገኘ መውጢን ያላገኘ ስንቱ ሰው አለ ይሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። እኛ ግን ዞረን የምንገባበት ቤት ላረገልን ጌታ እንዲሁም ላበላን ላጠጣን ከስንቱ ሸር ለጠበቀን ጌታ ምስጋና ይገባውን ብለው አላህን ያመሰግኑ ነበረ የኛ ነቢይ ሰለላሁ ዐለይሂ ወሰለም። ይሄ እኛ ቁድዋ ልናረጋቸው ልንከተላቸው ይገባል። አላህ የሰጠንን ኒዕማ ትንሽ ማድረግ የለብንም። ነቢዩ ዐለይሂ ሰላቱ ወሰላም ካነ ዩዓዚሙ ኒዕመተ ወኢን ደቀት፣ ወለው ደቀት፣ ያቺ ኒዕማ ትንሽ ተደርጋ የምትታይ ቢሆን እንኳን ነብዩ ዘንድ ትልቅ ተደርጋ ትታይ ነበረ። ሱብሓነላህ። ይህን ያላገኘ አለ። የእኛ ነቢይ ዓለይሂ ሰላቱ ወሰላም ለህይወታችን የሚበቃንን ምክር መክረውናል። የሚጠበቀው መስራት ነው። እንደ ምክር መብዛትማ ብዙ ምክር አለ። ከዚህ ጋር የሚያያዝ አንድ ምክር ነብዩ የተናገሩት አለ። ከሰራንበት እንጠቀማለን፣ የልብ ራሓ እረፍት እናገኛለን። ሁሌ ጦማዕ፣ ገንዘብ ላይ መጓጓት፣ ሁሌ ማማረር ሳይሆን ልባችን እረፍት የሚያገኝበት ትልቅ ምክር ነብዩ መክረውናል። ምን አሉ? ኢዛ ነዘረ አሐዱኩም ኢላ መን ሁወ ፈውቀሁ አሉ። ከእናንተ አንዳችሁ ከሱ በላይ ያለውን በአፈጣጠርም ወይ ደግሞ በገንዘብ በዱንያዊ ጉዳዮች ከሱ በላይ የሆነን ሰው ካየ አሉ ፈልየንዙር ኢላ መን ሁወ አስፈለ ሚንሁ አሉ። ከሱ በታች ያለውን ደግሞ ይመልከታሉ። ልክ ከሱ በላይ ያለን በአፈጣጠርም በአካላዊ አፈጣጠርም ይሁን እንዲሁም ደግሞ በገንዘብ በንብረት በሀብት ከሱ በላይ የሆነውን ካየ ዞር ይበልና ደግሞ ለካ እንደዚህ አይነት ሰዎችም አሉ ብሎ ደሃዎችን ይመልከት። ፈኢነሁ አጅደሩ አላ የዝደሪ ኒዕመተላህ አላ የዝደሪ ኒዕመተላሂ ዐለይሂ። ይህንን ማድረጉ አሉ የበላዩን ያየ ጊዜ ከሱ በላይ ሀብታም የሆነን ከሱ በላይ በአፈጣጠር ውብ የሆነን ወይም ሙሉ ሰውነት ያለው ያየ ጊዜ ከሱ በታች የሆነውን ወዲያውኑ ካየ፣ ያኔ ማየት ሲባል በአይን ብቻ አይደለም፣ ያንን ማስታወስም ጭምር እንዲህ አይነት ሰዎችም ደግሞ አሉ ብሎ እነዚያን ሰዎች ችግረኞችን ካስታወሰ ወደ እነሱ ደግሞ ከተመለከተ ነዘረ እዕቲባርም ይሆናል። በማስተንተን እይታ ካየ ምን ያደርግለታል? አጅደር አቅረብ ነው ማለት ነው። ወይም ደግሞ የተሻለ ነው። ምን እንዲሆን አላ የዝደሪየ ኒዕመተላሂ ዐለይሂ አላህ እሱ ላይ ያስቀመጠውን ኒዕማን እንዳይረሳና እንዳይክድ ይሄ ለሱ ይሻለዋል አሉ። ያኒ አልየቅ ማለት ነው አጅደር ያኒ አለዚያ ግን ሁሌ የበላይ የበላዩን የሚያይ ከሆነ የበታቹን ስለሚረሳ ማማረር ነው ስራው። ሀሙ ገሙ ዱንያ ነው። እንዴት አድርጌ ዱንያ ላግኛት ነው። ሁሌ ብስጭት ነው። ሁሌ እረፍት ማጣት ነው። እንዲህ የሆነ ዱንያን ይለያታል። ወይ ዱንያ እጁ ሳትገባ ስለተመኛት እኮ ሰው ዱንያን አያገኝም። በምኞት ቢሆንማ ማሻአላህ ሁሉም ሰው የት በደረሰ ነበር። በምኞት ቢሆን ግን ምኞት ሳይሆን አላሁ ተዓላ ሲቀድርለትና ሲሰጠው ነው። አንስራ አይደለም፣ አስባቦችን አንጠቀም አይደለም። ብዙ አይነት ሰው ነው ያለው። ዲናችን ለዱንያ መስራትን አያወግዝም፣ ሐራም ነው አይልም። ሐላል በሆነ መልኩ ይስራ ሰውየው፣ ክልክል ባልሆነ መልኩ ዱንያን ይስራ፣ አኺራውን ግን አይርሳ። ነገር ግን ሁሌ ጠማዑን፣ መንገብገቡን፣ ሀሙን፣ ገሙን፣ ጭንቀቱን ዱንያ ብቻ አድርጎ አኺራውን የረሳ ከሆነ ሞት መጥቶ ይዞት ሲሄድ የሚሄደው ኦና ወደ ሆነ ቤት ነው። ሱብሓነላህ ኦና ቤት ነው። ምንም ሰርቶ የላከው ነገር የለውም ለአኺራው፣ ምንም ያዘጋጀው ስንቅ የለውም። ያለ ስንቅ ጉዞ መጀመር ማለት ነው። ያለ ስንቅ ጉዞ ከባድ ነው። አያዘልቅም፣ አያደርስም። ከሙራድ ጋር የሚፈልገው ሀሳቡ ጋር አያገናኘውም። ስለዚህ ስንቅ መላክ ያስፈልጋል። ሞትን መርሳት አያስፈልግም። በዱንያ ብቻ እየተንገበገቡ። ይህን ደግሞ የሚረዳን ነገር ምንድን ነው? እጃችን ላይ ያለውን ኒዕማ ትልቅነቱን ማየት ያስፈልጋል። ይህንን የምናውቀው መቼ ነው? ከኛ በታች ያሉትን ስናይ ነው። አንድ እጅ የሌለው ሰው እነ እከሌ እኮ ሁለት እጅ አላቸው እያለ ከሚያማርር ዞር ብሎ ሁለት እጅ የሌለውን ቢያይ አልሐምዱሊላህ፣ ኧረ አንድ እጅም አላህ ሰጥቶኛል፣ ይችኛዋ ባትኖር እኮ ምን ሆን ነበረ ማለት ነው ያለበት። አንድ አይን ያለው ሰው ሁለት አይኑ የጠፋውን ማየት አለበት። አልሐምዱሊላህ እኔ አንድ አይንም ብትሆን አለችኝ፣ አልሐምዱሊላህ ሰው እንዲመራኝ አያስፈልገኝም ብሎ ማየት አለበት እንጂ እነ እከሌ ሁለት አይን ኖሯቸው እኔ አንድ አይኔ ጠፍቶ ብሎ ሁሉ እያማረረ እድሜው መፍጀት የለበትም። በአላህ ላይ ማማረር ደግሞ አደጋ ነው። የአላህ ኒዕማ ነው ማሰብ ያለበት። አላሁ ተዓላ አይኑን ወስዶበት የልቡን ብርሃን የከፈተለት ሰው ደግሞ፣ ኢማን የሰጠው ሰው ደግሞ፣ ትክክለኛ የሆነ አስተሳሰብ፣ ትክክለኛ የሆነ ግንዛቤ ፈህም የሰጠው ሰው ደግሞ አልሐምዱሊላህ ስንት ሰዎች አሉ ይህንን የተነጠቁ፣ ይህንን ያላገኙ የተነፈጉ ስንት ሰዎች አሉ። ልባቸው የታወረ ሰዎች፣ አይናቸው ይበራ ምን ዋጋ ያለው ልባቸው እስካልበራ ድረስ ብሎ ደግሞ ያንን ማስታወስ አለበት። ወሀከዛ እንዲህ እንዲህ እያለ ሁሉም በየደረጃው ሁሉም በያለበት ቦታ በያለበት ሁኔታ የላዩን ብቻ ማየት ሳይሆን የታቹን እያየ የአላህን ኒዕማ ማመስገን አለበት ነው።
እዚህ ባብ ላይ የምንጠቅሰው የመጨረሻው ሐዲስ قال حدثنا الحسين بن محمد الجريري قال حدثنا سليمان بن حرب قال حدثنا حماد بن سلمة عن حميد عن بكر بن عبد الله المزني عن عبد الله بن رباح عن أبي قتادة أن النبي صلى الله عليه وسلم كان إذا عرس بليل اضطجع على شقه الأيمن، وإذا عرس قبيل الصبح نصب ذراعه ووضع رأسه على كفه. አቡ ቀታዳ ረዲየላሁ ዐንሁ እንደዘገቡት ነቢዩ ዓለይሂ ሰላቱ ወሰላም ካነ ኢዛ ዐረሰ ቢለይሊን አሉ፣ በሌሊት ክፍል ማረፍ ሲፈልጉ። التعريس نزول المسافر آخر الليل للنوم أو الاستراحة ማለት ነው። ሙሳፊር መንገደኛ የሆነ ሰው በሌሊቱ ክፍል ማረፍ የፈለገ ጊዜ ጉዞውን አቋርጦ አርፈን እንቀጥላለን ሲባል ሙዓሪስ ይባላል። እና ይህንን እረፍት ማድረግን የፈለጉ ጊዜ ጉዟቸውን አቋርጠው በማታ ክፍል ሲያርፉ اضطجع على شقه الأيمن በቀኝ ጎናቸው በተለመደው ሁኔታ ቀኝ መዳፋቸውን ቀኝ ጉንጫቸው ላይ አድርገው ይተኙ ነበር፣ ጋደም ይሉ ነበር ነቢያችን ዓለይሂ ሰላቱ ወሰላም። ወኢዛ ዐረሰ ቁበይለ ሱብሕ ከሱብሕ በፊት ያኒ ነገር ግን ሱብሕ ቀረብ ካለ በኋላ ከሱብሕ ትንሽ ቀደም ብሎ ግን ነቢዩ ዓለይሂ ሰላቱ ወሰላም ማረፍ ከፈለጉ ጉዟቸውን አቋርጠው ማረፍ የፈለጉ ከሆነ ነሰበ ዚራዐሁ ወወደዐ ረእሰሁ ዐላ ከፊሂ ምን ያደርጋሉ? ሙሉ ለሙሉ መጋደም ሳይሆን በጎናቸው ጋደም ማለት ሳይሆን ኢነማ ዚራዓቸውን ክንዳቸውን ይተክላሉ ጋደም የሚሉበት ቦታ ላይ ማለት ነው። ከዚያ በኋላ ይህንን ቀኝ መዳፋቸውን ወወደዐ ረእሰሁ ዐላ ከፊሂ ጭንቅላታቸውን መዳፋቸው ላይ ያሳርፉ ነበረ። ይሄ ምን ሲፈልጉ ነው? ቁበይለ ሱብሕ ማረፍ ሲፈልጉ ነው። በዚህ መልኩ የተኛ ሰው በጣም ጥልቅ ብሎ አይተኛም፣ ብዙም እንቅልፍ አይወስደውም። ያኒ ኸፊፍ የሆነ እንቅልፍ ነው የሚተኛው ማለት ነው። ሙሉ ለሙሉ ግን መዳፉን በቀኝ ጉንጩ ላይ አድርጎ የሚሆነው በሌላም በኩል እንደዚህ እጁን ተክሎ ሳይሆን በሌላ መልኩ የተኛ ሰው ግን ብዙ ጊዜ ጠለቅ ያለ ወይም ደግሞ በደንብ ከበድ ያለ እንቅልፍ ሊወስደው ይችላል። እና የኛ ነቢይ ዓለይሂ ሰላቱ ወሰላም እንዲህ ነበር የሚያደርጉት። ለዚያ ነው ሱብሕ ተነስተን ሱብሕ መስገድ ስንፈልግ ረክዓተይን ከሰገድን በኋላ ሁለት ረክዓ ሱና ከሰገድን በኋላ እስከ ኢቃማ ድረስ በዚህ መልኩ ትንሽ ጋደም ማለት፣ ጋደም ሲባል ሙሉ ለሙሉ ሳይሆን ክንዳችንን ተክለን መሬቱ ላይ ክንዳችንን ተክለን መዳፋችንን ጭንቅላታችን እንዲሸከም አድርገን በዚህ መልኩ ጋደም ማለት ትንሽ እንቅልፍ በማይወስደን መልኩ ሙስተሐብ ነው። ነቢዩም ዓለይሂ ሰላቱ ወሰላም ያደረጉት ነበረ ማለት ነው። እና እንዲህ ነበር የነቢዩ አዳብ። ስለ ነቢዩ አስተኛኘት ይህንን ካለን ኢንሻ አላሁ ተዓላ ቀጣዩን ባብ ደግሞ ከአፍታ ቆይታ በኋላ የምናየው ይሆናል። ጠብቁን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا فمن خالطه أحبه.
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። ስለ ነቢያችን ዓለይሂ ሰላቱ ወሰላም የአስተኛኘት ሁኔታ እየተነጋገርን ነበር የቆየ ነው። አሁን ደግሞ በሌሊት ክፍል የሚያደርጉትን ዒባዳ እንዴት ነበር ወደሚለው እንሄዳለን። ባቡ ማ ጃአ ፊ ዒባደቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ስለ ነቢያችን ዓለይሂ ሰላቱ ወሰላም ዒባዳ በሌሊት የሚያደርጉት ዒባዳ የመጡ ሐዲሶችን ያቀፈ ምዕራፍ ነው። قال الحافظ حدثنا قتيبة بن سعيد وبشر بن معاذ قال حدثنا أبو عوانة عن زياد بن علاقة عن المغيرة بن شعبة رضي الله عنه أنه قال: صلى رسول الله صلى الله عليه وسلم حتى انتفخت قدماه، فقيل له: أتتكلف هذا وقد غفر الله لك ما تقدم من ذنبك وما تأخر؟ قال صلى الله عليه وسلم: أفلا أكون عبدا شكورا. አልሙጊራ ኢብኑ ሹዕባ የተባሉት ሰሓቢይ ረዲየላሁ ዐንሁ እንዳስተላለፉት ምን አሉ አልሙጊራ? ነቢዩ ዓለይሂ ሰላቱ ወሰላም እኮ በሌሊት ሰገዱ ወይም ይሰግዱ ነበረ። ሐታ እንተፈኸት ቀደማሁ፣ እግሮቻቸው ሁለት እግሮቻቸው እስኪያባብጡ ድረስ አሉ። ሱብሓነላህ፣ ረጅም ሰዓት ቆመው ስለነበር እግሮቻቸው አበጥ አበጥ እስኪሉ እስኪያባብጡ ድረስ ሌሊትን ይሰግዱ ነበረ። ፈቂለ ለህ ብለው ተባሉ፣ ለነቢዩ እንዲህ አሏቸው፣ አተተከለፉ ሃዛ፣ ይህን ሁላ ራሶትን ያስቸግራሉን? እንደዚህ ይደክማሉ? ወቀድ ገፈረ ላሁ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ያለፈውንም ኃጢአት የሚመጣውንም ኃጢአት ሁሉ ምሮሎት አላሁ ስብሓነሁ ወተዓላ ምሮሎት ሲያበቃ ይህን ያክል ይደክማሉ፣ ይህን ያክል ዒባዳ ያደርጋሉ እግሮት እስኪያብጥ ድረስ ያሏቸው ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? አፈላ አኩኑ ዓብደን ሸኩራ፣ ታዲያ ይህንን ኒዕማ ለሰጠኝ ጌታ፣ ይሄ ሁላ ውለታ ለዋለልኝ ጌታ ታዲያ አመስጋኝ ባሪያ አልሆንም እንዴ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ታዲያ አመስጋኝ ባሪያ እንዴት አልሆነ? ሸኩር የሚባለው الذي بلغ الغاية في الشكر ነው። በምስጋና ትልቅ ደረጃ የደረሰ ማለት ነው። ያኒ በጣም ጌታውን የሚያመሰግን፣ አላህ የሰጠውን ኒዕማ አላሁ ተዓላ በሚወደው ቦታ ላይ የሚያውል፣ እንዲህ ነገር ስላረክልኝ ብሎ ይህንን ውለታውን አላህ የዋለለትን ውለታ ኸይር ነገር ላይ የሚጠቀም፣ ገንዘብ ሲሰጠው ያንን ገንዘብ ኸይር ነገር ላይ፣ ለሰውነቱ ይህንን አላህ ሰውነት ስላሟላለት አላሁ ተዓላ ይህንን ሙሉ አካል ስለሰጠው እሱን በመገዛት በዒባዳ አላህን የሚያመሰግን ሰው ሸኩር ይባላል። ሁሌ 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 ምስጋናን የሚያበዛ ማለት ነው። እና ታዲያ እንዲህ ያለ ውለታ ውሎልኝ አመስጋኝ ባሪያ ለምን አልሆነም አሉ ነቢያችን ዓለይሂ ሰላቱ ወሰላም። ያኒ ሹክር በእንዲህ መልኩ ይገለጻል ማለት ነው። አላህ የሰጠንን ጸጋ ኸይር ነገር ላይ በማዋል አላህን በመገዛት። ወደ ቀጣዩ ሐዲስ እንሄዳለን። ሐደሰና አቡ ዐማር አልሑሰይን ብኑ ሑረይስ قال أخبرنا الفضل بن موسى عن محمد بن عمرو عن أبي سلمة عن أبي هريرة رضي الله عنه أنه قال: كان رسول الله صلى الله عليه وسلم يصلي حتى تورم قدماه، فقيل له: أتفعل هذا وقد جاءك أن الله قد غفر لك ما تقدم من ذنبك وما تأخر؟ قال صلى الله عليه وسلم: أفلا أكون عبدا شكورا. سبحان الله። ይህም ሐዲስ ከዚያኛው ጋር ተመሳሳይ ነው። ሐዲሱን የዘገቡት አቡ ሁረይራ ናቸው። ምን አሉ አቡ ሁረይራ? ነቢዩ ዓለይሂ ሰላቱ ወሰላም እኮ በሌሊት ይሰግዱ ነበረ፣ ሌይልን ይቆሙ ነበር፣ በዒባዳ ረጅም ሰዓት ቆመው እየቀሩ ይሰግዱ ነበር። ሐታ ተወረመ ቀደማሁ፣ ተወረመ ተተወረመ በሚል አንደኛዋ ታ ሐዝፍ ተደርጋ ነው የሚሆነው። እግራቸው እስኪያብጥ ድረስ አሉ። ወረም ማለት እብጠት ማለት ነው። እግራቸው እስኪያብጥ ድረስ ይቆሙ ነበረ። ፈቂለ ለህ ብለው አሏቸው ሰዎች፣ አተፍዓሉ ሃዛ፣ ይህንን ይሰራሉ፣ እንደዚህ ይደክማሉ፣ ይህን ያክል ይቆማሉ። ወቀድ ጃአከ፣ ወደ እርሱ መጥቶሎት የለም ወይ? ቁርአን ላይም ያለ ስለሆነ ነው። አነ አላህ ቀድ ገፈረ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር ብሏቸዋል አላሁ ተዓላ። እና ያለፈውንም የሚመጣውንም ወንጀሎትን አላህ እንደማረሎት ነግሮት ሲያበቃ ቁርአን ላይ ይህ ነገር መጥቶሎት ወደ እርሱ መጥቶ ይህን ያክል እንደገና በዒባዳ ይህን ያክል ይደክማሉ ብለው ሲሏቸው ቃለ ሰለላሁ ዐለይሂ ወሰለም አፈላ አኩኑ ዐብደን ሸኩራ፣ ታዲያ ይህንን ኒዕማ ለዋለልኝ ጌታ አመስጋኝ ባሪያ አልሆንም እንዴ አሉ ነቢያችን ዐለይሂ ሰላቱ ወሰላም። አላህን እያመሰገንኩት ነው ማለት ነው። አላህ የሰጠንን ኒዕማ አመስግነን አንጨርሰውም። ኒዕማው በጣም ብዙ ነው። ሱብሓነላህ።
እንደው በሁለት እግራችን አይደለም በአንድ እግራችንም ቆመን ሌሊቱን ሁሉ ብናነጋ አመስግነን አናበቃም። ላ ኑሕሲ ሰናአን ዐለይከ አንተ ከማ አሕሰንት፣ ላ ኑሕሲ ሰናአን ዐለይከ እንላለን። ያኒ ያንተን ውዳሴ አንተ ለሰጠህን ኒዕማ ቆጥረን ጠቅሰን እንዲህ አድርገህልናልና አመስግነን እንጨርስ ብለን ማንጨርሰው ነገር ነው። ያኒ የአላሁ ተዓላ ኒዕማ ብዙ ስለሆነ ነቢዩም ዓለይሂ ሰላቱ ወሰላም ይህንን ኒዕማ ብዙ አድርገው ትልቅ አድርገው የሚያዩ ነቢይ ስለነበሩ አላህ የሰጠኝን ኒዕማ በዚህ መልኩ ነው እያመሰገንኩ ምስጋናዬን ማቀርበው፣ ሸኩር የሆነ ባሪያ መሆን እኮ እፈልጋለሁ፣ በጣም አላህን የሚያመሰግን ባሪያ መሆን እፈልጋለሁ ይሉ ነበረ። ወደ ሶስተኛው ሐዲስ እንሄዳለን። ሐደሰና ዒሳ ብኑ ዑስማን ብን ዒሳ ብን ዓብድራሕማን አልረምልይ قال حدثنا عمي يحيى بن عيسى الرملي عن الأعمش عن أبي صالح عن أبي هريرة رضي الله عنه أنه قال: كان رسول الله صلى الله عليه وسلم يقوم يصلي حتى تنتفخ قدماه، فيقال له: يا رسول الله، تفعل هذا وقد غفر الله لك ما تقدم من ذنبك وما تأخر. قال صلى الله عليه وسلم: أفلا أكون عبدا شكورا. ይህም ሐዲስ ከዚያኛው ጋር ተመሳሳይ ነው፣ በሌላ ሰነድ የተዘገበ ነው። ረሱል ዓለይሂ ሰላቱ ወሰላም ይሰግዱ ነበር፣ ይቆሙ ነበረ ሰላት ላይ ማለት ነው። ረጅም ሰዓት ብዙ አያቶችን እየቀሩ ረጃጅም ሱራዎችን እየቀሩ ይሰግዱ ነበረ ሌሊት ላይ። ዩሰሊ ሐታ ተንተፊኸ ቀደማሁ፣ እግሮቻቸው አበጥ አበጥ እስከሚሉ ድረስ፣ እስኪያባብጡ ድረስ፣ ያኒ ቢሐይሱ ላ የተደረሩ ضረረን ከቢራ ማለት ነው። ከባድ ጉዳት በማያጋጥምባቸው መልኩ ነው። በጣም አደገኛ ሁኔታ ላይ ራሳቸው በሚጥሉበት መልኩ ሳይሆን ኢነማ ሀዛ ልኢንቲፋኽ እግራቸው ላይ የሚያሳየው ማባበጥ በተወሰኑ እርምጃዎች ወይም የተወሰኑ እንቅስቃሴዎች ካረጉ የሚሄድላቸው ነገር ነው። ለምን ራሳቸውን ለአደጋም አያጋልጡም? ይሄ አይቻልምና ራስን በዒባዳም ቢሆን ራስን ለአደጋ ማጋለጥ አይቻልም፣ በጣም በሚጎዳበት መልኩ። ኢነማ ረጅም ሰዓት ስለሚቆሙ በተለምዶ አንድ ሰው ረጅም ሰዓት ሲቆም እግሩ ሲያብጥ ይታየዋል። በመኪና እንኳን እየሄድን የረጅም ሰዓት ጉዞ ከሆነ እግራችን መሬት ላይ አርፎ ስለሆነ ረጅሙን ሰዓት ምንም እንኳን ባንቆምም ተቀምጠን እንኳን ቢሆን ልብ ብለናል። ወደ ቤታችን መተን ጫማችንን አውልቀን ስናይ እግራችን ከተለምዶ ውፍረት አበጥ ብሎ እናገኘዋለን። በመኪና እንኳን ስንጓዝ ቁጭ ብለን እንኳን ማለት ነው። የሚቆም ሰው ደግሞ ያየዋል፣ እግሩ ላይ የሚሆነውን ለውጥ ያያል፣ እግሩ ሲያብጥ ያየዋል። እና ነቢዩ ዓለይሂ ሰላቱ ወሰላም ግን ለዱንያ አልነበረም እንደዛ የሚያደርጉት፣ ኢነማ ዒባዳ እያደረጉ እየሰገዱ ነበረ። እና ይሏቸው ነበረ፣ ፈዩቃሉ ለህ፣ ሰሓባዎች ይሏቸዋል፣ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ፣ ተፍዓሉ ሃዛ፣ ይህንን ለምን ይሰራሉ? ይህን ሁላ እንዴት ይሰራሉ? አላሁ ተዓላ ምሮሎት የለም ወይ ያለፈውን የሚመጣውንም ወንጀሎት ያሏቸው ጊዜ አፈላ አኩኑ ዓብደን ሸኩራ፣ ታዲያ አመስጋኝ ባሪያ አልሆንም እንዲህ ይሉ ነበረ ነቢያችን ዓለይሂ ሰላቱ ወሰላም። ሸኩር የሆነ ባሪያ። የነቢዩ ዓለይሂ ሰላቱ ወሰላም የሌሊት ሰላታቸው በጣም ረጅም ነበረ። አንዳንድ ሰሓባዎች አንድ ጊዜ አንድ ሰሓቢይ ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም ሌሊት ሰላት ለመስገድ ሲቆሙ እኔ ተነሳሁኝና ከኋላቸው ቆምኩኝ አሉ። ከዚያ በኋላ ፈፍተተሐ ባዕደ ቂራአት ልፋቲሓ እፍተተሐ ሱረት አልበቀራ። ፋቲሓን ቀርተው ከጨረሱ በኋላ ያኒ ቂራአቸው የሚሰማበት ያክል ነበር የሚቀሩት። ፋቲሓን ጨርሰው ሱረቱል በቀራን ጀመሩ። ከዚያ የተወሰነ ቀርተው ሩኩዕ ያደርጋሉ ብዬ ብጠብቅ ቀጠሉ። 100 አያ ላይ ይቆማሉ ብዬ ብጠብቅ ቀጠሉ። አላሁ አክበር። እንግዲህ አስቡት 100 አያ ሚን ሱረት አልበቀራ ምን ያህል ረጅም እንደሆነ። ሐታ ኸተመሃ አሉ፣ ሙሉ ቀርተው እስኪጨርሱ። ምን እሱ ብቻ እንደገና ሱረቱ አሊ ዕምራንን ዘለው ሱረቱ ኒሳእን ጀመሩ። ያ ሰሓቢይ ምን አሉ? መጥፎ ነገር አሰብኩኝ አሉ። ምን አሰብክ ሲባል አቋርጬ ትቻቸው ልቀመጥ ነበር አለ። ሱብሓነላህ፣ ከርዝመቱ የተነሳ ማለት ነው። እና የነቢዩ ሰላት ዓለይሂ ሰላቱ ወሰላም በጣም ረጅም ነበረ። ያኔ ለምንድን ነው ይሄን ያክል የሚቆሙት ይሄን ያክል የሚሰግዱት እግሩ እስኪያባብጥ ድረስ ሲሏቸው፣ ወንጀሎትን አላህ ምሮሎት የለም ወይ ያለፈውን የሚመጣውን ሲሏቸው፣ ታዲያ አላህን የሚያመሰግን ባሪያ አልሆንም እንዴ ይሉ ነበረ የእኛ ነቢይ ሰለላሁ ዐለይሂ ወሰለም። ሱብሓነላህ፣ የእኛ ረሱል ዐለይሂ ሰላቱ ወሰላም አላህ እንዲህ አይነት ደረጃ ሰጥቶኛል ብለው ያልዘነጉ ናቸው። አንድም ሌሊት ላይ ያልዘነጉ ናቸው። ሱብሓነላህ፣ እንዲህ ነገር አለኝ፣ አላህ ሰጥቶኛል፣ ምንም የሚያሰጋኝ ነገር የለም ብለው በዒባዳ ላይ አልተዘናጉም። አላህን ለማመስገን ብዙ ይሰግዱ ነበረ። قال الحافظ: حدثنا محمد بن بشار قال حدثنا محمد بن جعفر قال حدثنا شعبة عن أبي إسحاق عن الأسود بن يزيد رضي الله عنه أنه قال: سألت عائشة رضي الله عنها عن صلاة رسول الله صلى الله عليه وسلم بالليل، فقالت: كان ينام أول الليل ثم يقوم، فإذا كان من السحر أوتر، ثم أتى فراشه، فإن كانت له حاجة ألم بأهله، فإذا سمع الأذان وثب، فإن كان جنبا أفاض عليه من الماء، وإلا توضأ وخرج إلى الصلاة. አልአስወድ ብኑ የዚድ ምን አሉ? እናታችን ዓኢሻን ረዲየላሁ ዐንሃ ጠየኳቸው ስለ ነቢዩ ዓለይሂ ሰላቱ ወሰላም ሰላት፣ በሌሊት ይሰግዱት ስለነበረው ሰላት እናታችን ዓኢሻን ጠየኩኝ አሉ። ፈቃለት ዓኢሻ ምን አሉ? ካነ የናሙ አወለ ለይል፣ ነቢዩ ዓለይሂ ሰላቱ ወሰላም የሌሊቱን መጀመሪያ ይተኙ ነበረ። የሌሊቱ መጀመሪያን በእንቅልፍ ያሳልፋሉ፣ ይተኙ ነበረ። ይሄ መልካም ነገር ነው። የናሙ ሚን ባዕድ ሰላት ልዕሻ ኢላ ኒስፍ ለይል ነው። ከዕሻ በኋላ እስከ ሌሊት ግማሽ ድረስ ይተኙ ነበረ። ይሄ ወቅት የተባረከ ወቅት ነው። ጥሩ እንቅልፍና ጥሩ ራሓ የሚገኝበት ወቅት ነው። ትንሽ ተኝቶ ሌላ ጊዜ ቢተኛ፣ ረጅም ሰዓት ቢተኛ የማይገኘው ፋኢዳ የሚገኝበት ወቅት ነው ይሄ ወቅት ማለት ነው። እና ከዒሻ በኋላ ለማ ካነ የንሸጊሉ ቢልሐዲስ ወላ ቢልከላም፣ ያኒ በወሬ በመሳሰሉት መሽጉል አይሆኑም። ቶሎ የተኙ ነበረ ነቢያችን ዓለይሂ ሰላቱ ወሰላም። ኢላ ፊ ባዕድ አልአሕያን፣ አንዳንድ ጊዜ ከዚህ በፊት በጠቀስነው ደርስ ላይ እንዳየነው ሙሳመራ ባለቤቶቻቸውን አንዳንዴ በማታ ማውራት ከፈለጉ የመሳሰለው እንጂ አብዛኛው ጊዜ ግን ዓዳቸው ከዒሻ በኋላ ቶሎ ይተኛሉ። እስከ ሙንተሶፍ ለይል ድረስ፣ ከሌሊቱ ግማሽ ድረስ ይተኛሉ። ثم يقوم፣ ከዚያ በዚያ ሰዓት ላይ ዶሮ ይጮሃል። ዶሮ ሲጮህ ይነሳሉ ነቢያችን ዓለይሂ ሰላቱ ወሰላም። የቁሙ አሱዱሰይን፣ የሌሊቱን ስድስት ቦታ ከፍለ ነው ከመሸ ጀምሮ ማለት ነው እስከ ፈጅር ድረስ ያለው ሌሊት ስድስት ክፍል ከከፈል ነው ምን ያደርጋሉ ነቢዩ ዓለይሂ ሰላቱ ወሰላም? የመጀመሪያውን ክፍል ይተኙና የመጀመሪያውን ሶስት ክፍሎች ከተኙ በኋላ፣ የመጀመሪያው ሌሊት ሶስተኛው ሶስት ክፍሎች ካለፉ በኋላ፣ ያው ከመግሪብ ጀምሮ ስለሆነ የተወሰነው እንቅልፍ ላይ አይደሉም፣ እስከ ዒሻ ድረስ ይቆያሉ። ከዚያ በኋላ ምን ያደርጋሉ? አራተኛውንና አምስተኛውን ለተሀጁድ ይነሱበታል። ለምሳሌ ከመግሪብ ጀምሮ እስከ ፈጅር ድረስ ያለው 12 ሰዓት ቢሆን፣ እንደው ይለያያል፣ በየጊዜው ይለያያል። 12 ሰዓት ቢሆን ይሄ 12 ሰዓት ለስድስት ቦታ ስንከፍለው ሁለት ሁለት ሰዓቶች ይሆናሉ እያንዳንዱ ክፍል ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያዎቹ ሶስት ክፍሎች ካለፉ በኋላ ያው ሙንተሶፍ ለይል ሆነ ማለት ነው። ከዚያ ምን ያደርጋሉ? ይነሱና አራተኛውን ክፍልና አምስተኛውን ክፍል ይሰግዱበታል። ከዚያስ ያኒ ሱመ የቁሙ ይነሱና ይሰግዳሉ ማለት ነው። ያው ረጅም ሰዓት ነው። ያንን በሰላት ያሳልፋሉ። ፈኢዛ ካነ ሚነ ሰሐር፣ ልክ የዶሮ ጩኸት አካባቢ ላይ ሰሐር ላይ፣ ያኒ ኢዛ አፍዳ ኢላ ሱዱሲ ሳዲስ ሚን ለይል ማለት ነው። የሌሊቱን ክፍል ስድስት ቦታ ከከፈልነው የመጀመሪያው ሶስቱ ክፍሎች አልፈው ተነስተዋል ነቢዩ ዓለይሂ ሰላቱ ወሰላም። አራተኛውና አምስተኛውን ክፍል ሰግደውበታል። ወደ ስድስተኛው ክፍል ሊገቡ ሲቃረቡ ማለት ነው። ያኔ ነቢዩ ዓለይሂ ሰላቱ ወሰላም ዊትር ይሰግዳሉ። አውተረ ዊትር ይሰግዱና ثم أتى فراشه፣ ከዚያ በኋላ ወደ ፊራሻቸው ይመጣሉ፣ ወደ መተኛቸው ይመጣሉ ማለት ነው። መሀል ላይ ያለውን በዒባዳ ያሳልፉታል። ከዚያ ዶሮ ጩኸት አካባቢ የሌሊቱ መጨረሻ አካባቢ ላይ ደግሞ ወደ ፊራሻቸው ዊትር ሰግደው ወደ መተኛቸው ቦታ ይመለሳሉ።
فإن كانت له حاجة يعني ከባለቤቶቻቸው ጋር መተኛት ግንኙነት ማድረግ ከፈለጉ ألم بأهله ከባለቤቶቻቸው ጋር ይገናኛሉ። በዚያ ሰዓት يعني ከባለቤቶቻቸው ጋር የሚገናኙበት ሰዓት ያ ሰዓት ነበረ። ለምንድን ነበረ ያን የሚያደርጉት? فيؤخر الجماع عن ابتداء النوم የእንቅልፍ መጀመሪያ ላይ ጂማዕ አያረጉም፣ ግንኙነት አያረጉም፣ ያዘገያሉ፣ ያቆያሉ። ليكون على طهارة ምን እንዲሆኑ ነው? በጠሃራ እንዲተኙ ማለት ነው። ጣሂር ሆነው በጠሃራ ላይ ሆነው እንዲተኙ። تعليما للاهتمام للعبادة ለምንድን ነው ይህ የሚያደርጉ የነበረው? በጠሃራ ላይ ሆኖ የተኛ ከሆነ ሲነሳ ቶሎ ብሎ ውዱእ አድርጎ ወዲያውኑ መስገድ ይቀለዋል። ኢህቲማም ትኩረት ይሰጣል ማለት ነው። አሁን የምተኛው አርፌ ተነስቼ ዒባዳ ላረግ ነው የሚል ነገር ነው በውስጣቸው የሚኖረው ማለት ነው። ሱብሓነላህ ብዙ ሰዎች ሲያርፉ ለምን እንደምትተኙት ቢባሉ በቃ ስለደከመኝ ነው የሚሉት እና ከዛ በኋላ ሲባል ነገ ስራ እንዳላንቀላፋ ነው የሚለው፣ ወይ ደግሞ ስራ ላይ እንዳልዘናጋ፣ ወይ ደግሞ እንዳይሸውዱኝ እንደዚህ እንዳልሆን ትኩረት እንዲኖረኝ ያን ነው የሚያስበው። የኛ ነቢይ ዓለይሂ ሰላቱ ወሰላም የመጀመሪያውን ክፍል ይተኛሉ በጠሃራ ሆነው ለዒባዳ ኢህቲማም ስላላቸው ማለት ነው። ወዐደም ተካሱል ዐንሃ ቢነውም للاهتمام للعبادة وعدم التكاسل عنها بالنوم ተሳንፎ አሁን ጠሃራ ላይ ስላልሆንኩኝ ብሎ ተሳንፎ እንዳይተኛ አሁን ተነስቼ ታጥቤ እንደዚህ ብዬ የሚለው ነገር ውስጡ እንዳይመጣበት የሌሊት ዒባዳ እንዳያልፍ ያንን ለማስተማር ነቢዩ ዓለይሂ ሰላቱ ወሰላም እንኳን አይዘናጉም። እኛን ሊያስተምሩን እንደዛ ያደርጉ ነበረ። ሱብሓነላህ የሌሊቱን የመጀመሪያ ክፍል ይተኛሉ። ሌሊቱ ልክ ሲጋመስ ይነሳሉ። ቀጣዩን ሰዓታት ይሰግዱበታል ነቢዩ ዓለይሂ ሰላቱ ወሰላም። ከዚያ በኋላ ዶሮ ጩኸት አካባቢ ላይ ዊትር ይሰግዱና ከፈጅር በፊት ማለት ነው ትንሽ ሲቀር ወደ ፊራሻቸው ይመለሳሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚያ በኋላ ከባለቤቶቻቸው ጋር መተኛት ግንኙነት ማድረግ ከፈለጉ ያኔ ያደርጋሉ ግንኙነት። ፈኢዛ ሰሚዐ አልአዛን ረጅም ሰዓት አይደለም ከዛ በኋላ ያለው። ከዚያ በኋላ ልክ አዛንን ሲሰሙ ነቢያችን ዓለይሂ ሰላቱ ወሰላም ወሰበ ወዲያውኑ ብድግ ብለው ይነሳሉ። ያኒ ወሰበ ማለት አይ ቃመ ቢነህደትን ወሱርዓ ማለት ነው። በፍጥነት ብድግ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በተካሱል አይደለም፣ እየተሰላቹ እየተዳከሙ ሳይሆን ኢነማ በነሻጣ በፍጥነት ብድግ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈኢዛ ካነ ጁኑበን ከባለቤቶቻቸው ጋር ግንኙነት አድርገው ከሆነ ምን ያደርጋሉ? ጀናባ ሆነው ከነበረ አፋض ዐለይሂ ሚነል ማእ እላያቸው ላይ ውሃ ያፈሳሉ፣ ያኒ ይታጠባሉ። ወኢላ አለዚያ ደግሞ ተወضአ ወኸረጀ ኢለ ሰላህ ወዱእ ያደርጉና ወደ ሰላት ይወጡ ነበረ ይላሉ ዓኢሻ ረዲየላሁ ዐንሃ። ይሄ ነበር የነቢዩ ዓለይሂ ሰላቱ ወሰላም ዓዳ በሌሊት የሚያደርጉት። ይሄ ሱብሓነላህ ለዒባዳ የነበራቸው ትኩረት ያኒ ጌታቸውን ሁሌ ማውሳታቸው፣ ሲተኙም ተነስቼ አላህን እንድገዛ ብለው ያንን እያሰቡ ተነስቼ ሌሊትን እሰግዳለሁ ብለው በዚህ ሐሳብ እንደሚተኙ ተነስተው ወደ ዒባዳ ከዚያ በኋላ ደግሞ እንደገና ደግሞ ወደ ፍራሻቸው ከተመለሱም ልክ ፈጅር አዛን ሲሰሙ ወዲያውኑ ብድግ እንደሚሉ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ያለ ሓል ነው የነበራቸው የኛ ነቢይ ሰለላሁ ዐለይሂ ወሰለም። እና ልንማር ይገባል ከሐያታቸው። ብዙ ሰው በአሁን ሰዓት አላህ ይርሐሙና ያኒ ብዙዎቻችን በአሁን ሰዓት የመጀመሪያውን የሌሊት ክፍል አንዳንዱ በጥሩ ነገርም ሊሆን ይችላል፣ ጥሩ ነገር እየሰራም ሊያሳልፈው ይችላል። ብዙ ግን አብዛኛው ሰው በማይረቡ ነገሮች ለአኼራው በማይጠቅመው ለዱንያውም በማይጠቅመው ነገር ወይ ፊልሞችን እየተመለከተ ወይ ድራማ እያየ ወይ ስልክ ላይ እየተጫወተ ወይ ከሰው ጋር እየተቃለደ እያሾፈ ምንም የማይጥም ነገሮች ፋኢዳ የሌላቸው ነገሮች በእነዚያ መሽጉል የሆኑና ከዚያ በኋላ ረፈድፈድ ሲል ይተኛል፣ ወይ ሌሊቱ ከተጋመሰ በኋላ ይተኛል። ፈጅርም እንደዚሁ አይነሳም፣ ያልፈዋል። ብዙ ኸይራትን አስመለጠ ማለት ነው። በሌሊት የሚሰገድ ሶላትን ያስመልጣል። ዊትር እንደው ዊትር የምትባለዋን እንኳን ለእሷ ሁለት ረካዓ ሙቀዲማ አድርጎ እንኳን ያችንም አያገኝም። ከሌሊቱ ክፍል ምንም ነገር ሳያገኝ እንደዚሁ ሌሊቱን ያሳልፈዋል። ሱብሕም በወቅቱ መስገድ ያ ፈዲላ ያመልጠዋል።
ናም ወቅቱ ሳይገባ በፊት፣ የፈጅር ወቅት ሳይገባ በፊት ከተኛና እንቅልፍ ወስዶት ከዚያ ፀሐይ ከወጣች በኋላ ከተነሳ من حيث الوزر ليس عليه وزر፣ ወንጀል የለበትም። እናውቃለን። ከወቅት በፊት ነው የተኛው። ሲነሳ ደግሞ አርፍዶ ነው የተነሳው። ሆን ብሎ አዛን እየሰማ አይደለም የተኛው። የሱብሕን አዛን እየሰማ ወቅቱ እንደገባ እያወቀ ግን ራሱን የሚያታልልና እንዳልሰማ አድርጎ የሚተኛ፣ ይሄ ሶላትን የሚያሳልፍ ሰው እንዲህ አይነቱ ወንጀል አለበት። والعياذ بالله ማዕሲያ አለበት። የሶላትን ወቅት ሆን ብሎ እንዳሳለፈ ነው የሚቆጠረውና እንዲህ አይነቱ መጠንቀቅ አለበት። ነገር ግን ለአኺራው የሚሰራ ሰው ምንም እንኳን ያ ነገር ወንጀል የሌለበት ነገር ቢሆንም አርፍዶ መተኛቱ ሱብሕ ሶላትን የሚያስመልጠው ፈዲላ የሚያሳጣው አጅር የሚያሳጣው ከሆነ ምን ማድረግ አለበት? እነዚህን ዓዳዎች፣ ጥሩ ያልሆኑ ዓዳዎች መተው አለበት። ነዓም ወንጀል ባይሆንም እንኳን ሰዋብና ፈዲላ እንዳያስመልጥ ለራሱ ማለት ነው። ይህንን ካላደረገ ብዙ ኸይራት ያመልጡታል። አኺራ ደግሞ ረጅም ጉዞ ነው። ለዚያ ረጅም ጉዞ ጀነት ላይ ያለን ደረጃ የሚበላለጠው በሐሰናታችን በምንሰራው ጥሩ ስራ ብዛት ነው። ሲራጥን የምንሻገረው፣ ሲራጥ ላይ የምንሻገርበት ፍጥነት እዚህ ዱንያ ላይ በሰራነው መልካም ስራ ብዛት ነው። ተጅሪ ቢሂም አዕማሉሁም ነው የተባለው። ሲራጥ ላይ ሰዎችን የሚያሻግራቸው ስራቸው ነው። ስራቸው ነው የሚያፈጥናቸው የሚያዘገያቸው። ያኒ ብዙ ኸይር ስራ የሰራ ሰው ለአኺራው ብዙ ነገር በኢኽላስ ሊላህ ብሎ፣ እዩልኝ አይደለም ስሙልኝ አይደለም፣ ኢነማ ሊላህ ብሎ የሰራቸው ጥሩ ስራዎች ወደ አኺራ ያሳለፋቸው ያንን ሲራጥ በመልካም ሁኔታ እንዲሻገር በፍጥነት እንዲሻገር ያደርጉታል። ጀነት ላይ ያለው ደረጃ ተፋውቱ ከፍ ያለና የላቀ ደረጃ እንዲያገኝ ያደርጉታልና ሐሰናት አይጠገብም። አይ ወንጀል የለብኝም ወንጀል እኮ አይደለም ማዕሲያ እኮ አይደለም ማለት ብቻ ሳይሆን እናውቃለን። ነዓም ወቅቱ ሳይገባ በፊት ከተኛ፣ ከዚያ ፀሐይ እስክትወጣ እንቅልፍ ወስዶት ቢቆይ፣ ከፀሐይ መውጣት በኋላ ከእንቅልፉ ቢነቃ من حيث الإثم ليس عليه إثم። ነዓም ይሄ ወንጀል አለበት ብሎ የሚያወራ ሰው ስህተት ነው። እንዲህ አይነቱ ሰው ወንጀል የለበትም። እንዴት ለምን እስከ 8 ሰዓት ቆይተ ለምን ተኛ? 8 ሰዓት ቆይተ እስከ 8 ሰዓት ሌሊቱ 8 ሰዓት ቆይተ ከተኛ ፈጅር እንደሚያመልጥ ታውቃለህ። ስለዚህ ወንጀል ይጻፍብሃል የሚለው ይሄ ጃሂል ነው፣ መሀይም ነው። እንዲህ አይነት ሸርዕ የለም። ሸሪዓችን ይሄን ስላችሁ አምሽታችሁ ተኙ ይለፋችሁ እያልኩ እያበረታታኋችሁ አይደለም። ነገሮችን በትክክለኛ መልኩ መረዳት ተገቢ ነው። እንደተነገረውና እንደ ንግግሩ መጠን ልክ ከዚያ ሳናሳልፈው በጊዜ መተኛት የነቢዩ ሱና ነው ዓለይሂ ሰላቱ ወሰላም። አብዛኛው ሰው ግን ትቶታል ይሄንን ሱና፣ በተለይ በዘመናችን ሱብሓነላህ። ገጠር ገጠር ሲገባ ይሻላል። ጨለማም ስለሆነ ኤሌክትሪክ መብራትም የሌለበት ቦታ ሲሆን ምንም ማድረግ አይቻልም፣ ያው ይተኛል። ሰው እንደው ማምሸትም ብዙም ላይወድ ይችላል። ከተማ ከተማ ግን በተለይ በአሁን ሰዓት ቴክኖሎጂዎች በተስፋፉበት ሰዓት ስልኩ፣ ቴሌቪዥኑ፣ ምኑ ምኑ ብዙዎችን አዘናግቷቸዋል። ሱብሓነላህ። ከመዘናጋታችን መንቃታችን ተፈላጊ ሆኖ ሳለ ነገር ግን የአላህን ሁክም ደግሞ ቀይረን ማቅረብ ደግሞ አይቻልም። የዲንን ህግ ደግሞ መቀየር ደግሞ አይቻልም። ከሱብሕ በፊት ተኝቶ ከዚያ በኋላ ሲነሳ ግን ፀሐይ ከወጣችበት ወንጀል የለበትም። ሐዲስ ላይ የመጣው ያማ ጆሮ ላይ ሸይጣን የሸናበት ሰው ነው የተባለው ይሄ ወንጀለኛ ነው ለማለት ተፈልጎበት አይደለም። አንድ ሰው እስከ ሱብሕ ድረስ ተኛ ሲባሉ ያ ጆሮ ላይ ሸይጣን የሸናበት ሰው ነው ባለ ሸይጣኑ ፊ ኡዙነይህ የተባለው እሱ ወንጀለኛ ነው ለማለት አይደለም፣ ብዙ ኸይር አመለጠው ለማለት ነው። እና የአላህን ዲን በጥንቃቄ ነው መያዝ ያለብን። ስንናገር ትንሽም ነገር ትሁን አውቀን አረጋግጠን ከዓሊም ሰምተን መሆን አለበት እንጂ በልብ ወለዳችን በስሜታችን በራሳችን ግምት አረ ይሄ ሰውዬ ቆይ ለምን ታዲያ የሚቀሰቅስ alarm ለምን አልሞላም? አንዳንዶች ዓሊም ነን ባይ መሀይሞች እንዳሉት ማለት ነው። Alarm ሳይሞላ ሱብሕ እንደሚያመልጠው እያወቀ ከሱብሕ በፊትም ቢሆን ከተኛ alarm ካልሞላ ወንጀለኛ ነው ብሏል። والعياذ بالله። ይሄ alarm በነቢዩ ዘመን ነበር ዓለይሂ ሰላቱ ወሰላም፣ በሰሓባዎች ዘመን ነበር፣ በታቢዕዮች ዘመን ነበር። የዛሬ 100 ዓመት 200 ዓመት alarm ነበረ። ምን አይነት ነገር ዲን ውስጥ እንደሚያስገቡ ተመልከቱ። ይሄ ስህተት ነው። ግን ሰው እንዳያልፈው ከፈለገ ሰዋብ ለማግኘት እባካችሁ ሱብሕ ላይ ቀስቅሱኝ፣ ተነስቼ እሰግዳለሁ ቢል መልካም ነው። በመልካምነት የሚወሰድ ነው እንጂ ግዴታ ነው ግን አይባልም። ግዴታ ነው አይባልም። በጊዜ ከተኛና ሱብሕ ካለፈው ወንጀለኛ ነውም አይባልም። አንዳንዶች ይህንን ሲሰሙ ምን ይላሉ? ደግሞ አርፍዳችሁ ተኙ የሚል መጣ ሊሉ ይችላሉ። ይሄ ንግግርን በትክክል አለመረዳት ነው። አርፍዳችሁ ተኙ ማለት አይደለም፣ ሱብሕ ይለፋችሁ ማለት አይደለም። عكس፣ እንዲያውም የዛ ተቃራኒ ነው ንግግራችን። ኢነማ ሸሪዓዊ ሑክሙ ግን ይሄ ነው ብለን ለማብራራት ነው። ስለ ነቢያችን ዓለይሂ ሰላቱ ወሰላም የሌሊት ዒባዳ ብዙ ሐዲሶች ናቸው የመጡት። ኢንሻአላህ እነሱን ደግሞ የተቀሩትን በሌላ ደርሳችን ላይ የምናይ ይሆናል። አላህ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.